ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁት የኢትዮጵያ ልጆች በሙሉ እንዲሁም የወሎ ደሴ ቻናል ቤተሰቦች በሙሉ እንደምን አላችሁልኝ? ሰላም ናችሁልኝ? ሰላማችሁ ብዝት ይበልልኝ። እንደተለመደው ዛሬ ከሳዑዲ አረቢያ ኢትዮጵያ ገብተዋል ወገኖቻችን። በሳምንት 3 ቀን በረራ አለ። ሰኞ፣ ሮብና ጁምአ እና ዛሬ ጁምአ ሀገር ገብተዋል ማለት ነው። እጥር ምጥን ያለች መረጃ አለች፣ አብረን የምናያት ይሆናል። በቀጣይ የታጠን መረጃ የማስቀምጥላችሁ ይሆናል። ወሎ ደሴ ቲዩብን like፣ share፣ subscribe በማድረግ እንድትተባበሩኝ እፈልጋለሁ። ወደ መረጃው ስንሄድ በሳዑዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1127 ዜጎች ወደ ሀገራቸው ተመለሱ። በሳዑዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1127 ዜጎች ወደ ሀገራቸው ተመለሱ ይላል። ዛሬ 1127 ናቸው ሀገር የገቡት። በቀጣይ የታጠን የምሰሙት ይሆናል። ሰላም ሁኑልኝ። ቀጣይ ያለውን ቪዲዮ አብራችሁ ስሙት።
1133 ኢትዮጵያውያን ከሳውዲ አረቢያ ጅዳ ወደ አዲስ አበባ አቅንተዋል ማለት ነው። እነዚህና ሌሎች ደግሞ እጅግ በጣም የሚያስገርሙ ጥንቃቄ ልታደርጉባቸው የሚገባ እንዲሁም ደግሞ መረጃውን እስከ መጨረሻው ድረስ ካደመጣችሁት ምናልባትም ሳትፈልጉም ፈገግ ትላላችሁ ብዬ አስባለሁ። ትንሽ የሚያስቃለው እኔን አስቆኛል። እንግዲህ ካላሳቃችሁ አላሳቀንም ታጠቅ እንድትሉ፣ እርግጥ በአሁኑ ሰዓት ምን የሚያስቅ ነገር አለና ማለታችሁ አይቀርም። ግን ሳትፈልጉ ትንሽ ፈገግ አስብሎኛል። ወደ መረጃው እንሂድ። ዛሬ እንደሚታወቀው ሁሌም ሰኞ እንዲሁም ደግሞ ሮብ፣ ጁማ ወይም አርብ ዜጎቻችን ወደ ሀገር ቤት እየገቡ ነው። ከአንድ ቀን በፊት የኢትዮጵያ መንግስት እንዳስታወቀው ከሳውዲ አረቢያ ወደ ሀገራቸው የሚገቡ ዜጎችን ባልነው እቅድ መሰረት እየተጓዝን አይደለም ብለዋል የመንግስት ኮሚኒኬሽኑ። ነገር ግን እስካሁን ድረስ የገቡ ዜጎች 43,000 አካባቢ ናቸው ብለዋል። ይህ ደግሞ ከእቅዳችን ቢያንስ 42% የሚሆነውን ነው ብለዋል። በዚህም መሰረት በቀጣይ ጥሩ የሆነ ዜጎችን የማምጣት እርምጃ እንወስዳለን ብለዋል። እስኪ ያደርገው ነው የምንል፣ ሌላ ምን ይባላል? በመሆኑም መንግስት ራሱ ያመነው ነው። መንግስት ይህንን ነገር ቢያስተካክል፣ ዜጎች አሁንም በእስር ቤት እያለቀሱ ነው ያለው። ብዙዎቹ እንደው እኛ ይህን ያህል ጊዜያችን ነው፣ ከኋላችን ያሉ ሰዎች ገቡ። ይሄ እውነትና ውሸቱን ምንም እንኳ ማጣራት የምችለው ነገር ባይሆንም ይሄ ጉዳይ አለ። ሌላው ደግሞ እጅግ በጣም ከዛሬው መረጃ ጥንቃቄ ልታደርጉ የሚገባ አንድ በሀገራችን በተለይም አዲስ አበባ ወይም ሌላ ክፍለ ሀገር ያላችሁ ኢትዮጵያውያንም ጥንቃቄ ልትወስዱት የሚገባ አንድ ቪዲዮ አለ። በአጠቃላይ በሳውዲ አረቢያ በዛሬው ዕለት የገቡ ዜጎች ቁጥር 1133 ሲሆን እንዲሁም ከነዚህ መካከል 1133ዎቹ 1130ዎቹ ወንዶች መሆናቸው ታውቋል። በአጠቃላይ እስካሁን ድረስ ወደ ሀገር ቤት የገቡ ዜጎች ቁጥርም 45,325 ደርሷል። ስለዚህ መንግስት አሁንም እባካችሁ ፍትህ ፍትህ፣ በየቦታው የተዘጉ ዜጎቻችን ጉዳይ ፍጥነት ያስፈልጋል። መንግስት ከያዘው እቅድ ቢያንስ 50% እንኳን ማለት እወዳለሁ። እስቲ ዛሬ ይህን እመለስበታለሁ። ትንሽ ጥንቃቄ ልታደርጉና ሁሉንም እስከ መጨረሻው ድረስ።